ብስራተ ማቴዎስ ሐዋርያ አሐዱ እም12ቱ ሐዋርያት ጸሎቱ ወበረከቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይህ ቃል የ300 ቃል ነው። ጥንተ ነገሩስ እንደምን ነው ቢሉ፣ እግዚአብሔር እምቅድመ ዓለም በልብ የመከረውን በነቢያት ያናገረውን ለመፈጸም ሥጋ ሆነ። ሥጋም ሁኖ ሕግ ጠባይአዊን ሕግ መጽሐፋዊን ሲፈጽም አደገ። ሕግ ጠባይአዊ በየጥቂቱ ማደግ ነው። ልህቀ በበሕቅ እንዘ ይትኤዘዝ ለአዝማዲሁ እንተ ይእቲ እሙ እንዲል፣ ወለይእቲ እሙም ይላል። ሕግ መጽሐፋዊ ሕገ ኦሪትን መፈጸም ነው። እግዚአ ለኦሪት ገብረ በሕገ ኦሪት ከመ ይሣየጦሙ ለእለ ውስተ ኦሪት ወገብረ በሕገ ኦሪት እንዲል። ሕገ ኦሪትን መፈጸም እንደምን ነው ቢሉ፣ በ8 ቀን ቤተ ግዝረት መግባት፣ በ40 ቀን እጉለ ርግብ ዘውገ ማዕነቅ ይዞ ከቤተ መቅደስ መግባት፣ በዓመት ሦስት ጊዜ ለገቢረ በዓል መውጣት ነው። ሠለስተ ጊዜያተ ለለ ዓመት ለያስተርኢ ተባዕትከ እንዲል። በቀሩት ግን ከ20 ዓመት በታች እንዳይወጡ ሥርዓት ተሰርቶባቸዋል። እሱ ግን በ12 ዓመቱ፣ 12 ዓመት ሲሆነው ወጥቷል። መውጣቱም ለማስተማር ነው እንጂ ለሌላ አይደለምና እንዲህ እያለ 30 ዘመን ሲመላው በዮሐንስ እጅ ተጠምቆ ልጅነቱን አስመስክሮ አልዋለም አላደረም። ዕለቱን ወደ ገዳም ሄደ። ገዳም ሂዶም 40 መዓልት 40 ሌሊት ጾመ። መዋዕለ ጾሙ ሲፈጸም ሰይጣን በሦስት ነገር ተፈታተነው። በስስት፣ በትዕቢት፣ በፍቅረ ንዋይ። በስስት ቢመጣበት በትዕግስት፣ በትዕቢት ቢመጣበት በትሕትና፣ በፍቅረ ንዋይ ቢመጣበት በጸሊአ ንዋይ ድል ነሳው። ሦስቱ አርእስተ ኃጣውእ የሚያሰኙ እሊህ ናቸው። ዛሬም በሊህ ድል ለነሳ ሰው የቀሩት ኃጣውእ አይቆሙለትም። ከዚህ በኋላ ምድረ እስራኤል ገብቶ ትምህርት ታምራት ጀመረ። የእጁን ታምራት የቃሉን ትምህርት አይተው፣ የእጁን ታምራት አይተው የቃሉን ትምህርት ሰምተው ከ10 አህጉር ከብዙ መንደር ተውጣጥተው የአምስት ገበያ ያህል ሰዎች ተከተሉት። ከሊህም 120 ቤተሰብ ይመርጣል። አስቀድሞ 12ቱን ሐዋርያት ወረሰየ እምሰብአ ዚአሁ ሐዋርያተ እንዲል፣ ቀጥሎም 72ቱን አርድእት ወኀረየ ካልአነ ሰብአ እንዲል፣ ሰብአም ይላል በአሃዝ። ቀጥሎም 36ቱን ቅዱሳት አንስት። 120 ቤተሰብ የሚያሰኙ እሊህ ናቸው። በሊህም ትምህርት ታምራት አይከፈልባቸውም። ካደረበት ያድራሉ፣ ከዋለበት ይውላሉና። የቀሩት ግን ሲማሩ እየዋሉ ምሽት ይከለክላቸው ነበር። ለ12ቱ ነገደ እስራኤል በየዕጣቸው እየገባ ወር ወር ይሰብክላቸው ነበር። 3 ዓመት ከ3 ወር አስተምሮ ትምህርቱ በትክክል በምር ሲረዳለት ለመድኃኒተ ዓለም በቀራንዮ ተሰቀለ። ወገብረ መድኃኒተ በማእከለ ምድር ኢይደልዎ ለነቢይ መዊት በአፍአ ዘእንበለ በኢየሩሳሌም እንዲል። ተሰቅሎም በሞቱ ዓለምን አድኖ 3 መዓልት 3 ሌሊት በከርሰ መቃብር አድሮ ተነሳ። እስመ ውእቱ ቀሠፈነ ወይፌውሰነ ወውእቱ አቍሰለነ ወይሴርየነ ወያሐይወነ በሰኑይ መዋዕል ወአመ ሣልስት ዕለት ንትነሣእ ወአመ ሣልስት ዕለት ሶጣ ለነፍሱ ውስተ ሥጋሁ እንዲል። ተነስቶም መጽሐፈ ኪዳንን 40 ቀን ለሐዋርያት አስተማረ። ጉባኤ ሰርቶ ግን ያስተማራቸው 3 ቀን ነው። የትንሣኤ፣ የአግብኦተ ግብር፣ የጥብርያዶስ። ወዝንቱ ሣልሱ ለእግዚእነ እንዘ ያስተርእዮሙ ለአርዳኢሁ እምድኅረ ተንሥአ እሙታን እንዲል በበዛው መናገር ነው እንጂ ለአንዱም ለሁለቱም ለሦስቱም ባለሟሎቹ ሳይገለጽላቸው አይውልም አያድርም ነበር። 40ው ቀን ሲፈጸም አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም ብሎ አዟቸው አረገ። ባረገ በ10ኛው በተነሳ በ50ኛው ቀን መንፈስ ቅዱስን ሰደደላቸው። እስከዚያ ወዴት ቆይቶ ቢሉ በ10ኛው ማዕርግ የገባን እኛ ነበርንና ከጥንት ቦታችን እንደመለሰን ለማጠየቅ። አንድም በዘጠኙ ከተማ ያሉ መላእክት ሥጋዌውን ያላወቁ ነበርና ለእኒያ ሲያስተምር፣ ይህማ እንዳይሆን ፈጣሪ ፍጡር ይመስል አንዱን ሥራውን ሲሠራ በአንዱ ይከለከልበታልን? ወዲያስ ቢያስተምራቸው ወዲህስ ቢሰድላቸው ይሳነዋልን? ብሎ ሐተታ ከቀደመው ይገባል። አንድም 10ሩን ቃላት 10ሩን ሕዋሳት ጠብቄ ሰጠኋችሁ፣ እናንተም ብትጠብቁ ይሰጣችኋል ለማለት። ሐዋርያትም መንፈስ ቅዱስን ተቀብለው ፍሩሃን የነበሩ ጥቡዓን ሆኑ። ከብልየት ታደሱ፣ በአእምሮ ጎለመሱ፣ ምስጢር ተረጎሙ። አንድ ቋንቋ ብቻ ያውቁ የነበሩ 71 ቋንቋ ተገለጸላቸው። ዓመት በኅብረት መዲናቸው ኢየሩሳሌምን አስተምረው፣ ዓመት በኅብረት መዲናቸው ኢየሩሳሌምን አስተማሩ። ወነበሩ ዓመተ ፍጽምተ በኢየሩሳሌም እንጂ ይላል። ከዚህ በኋላ ሑሩ ወመሃሩ ያላቸውን ነገር ያስታውሳሉና ያውቃሉና ዕጣ በዕጣ ብለው ይህንን ዓለም ተካፍለው ለማስተማር በሚወጡበት ጊዜ ምድረ ፍልስጥኤም ለማቴዎስ በዕጣ ደረሰችው። ከዚያ ገብቶ ጌታ ከጽንስ ጀምሮ ያደረገውን ታምራት፣ ያስተማረውን ትምህርት፣ የሠራውን ትሩፋት ቢነግራቸው እስራኤል ናቸውና ከኦሪት ወደ ወንጌል፣ ከገቢረ ኃጢአት ወደ ገቢረ ጽድቅ ተመለሱ፣ አመኑ፣ ተጠመቁ። ከዚህ በኋላ ትምህርት ካልደረሰበት ለማዳረስ ወጥቶ በሚሄድበት ጊዜ በቃል ያለ ይረሳል፣ በመጽሐፍ ያለ ይወረሳልና ጻፍልን ብለውት በዚህ ምክንያት ይጽፋል። አንድም እሱ እንደ አባትነቱ በቃል ያለ ይረሳል፣ በመጽሐፍ ያለ ይወረሳል ብሎ ከራሱ አንቅቶ ይጽፍላቸዋል። አንድም በኢየሩሳሌም የነበሩ አይሁድ እስጢፋኖስን በደንጊያ ወግረው ከገደሉ በኋላ እስጢፋኖስ ነበረ እንጂ በጽሑፍና ባነጋገር የማይቻል የቀሩትንስ ሐዋርያት መበተን አይሳነንም ብለዋል። ሐዋርያትም ይህን ሰምተው እንከሰ ንትመየጥ፣ እንከሰ ንትመየጥ መንገለ አሕዛብ ብለዋል። ያመኑት እኛ ሐዲሳን አትክልት ነን፣ ካልጻፋችሁልን እንደምን ይሆናል ብለዋቸው በዚህ ምክንያት ይጽፋል። አንድም ያላመኑት አይሁድ ያመኑትን ክርስቶስን ወልደ ዳዊት ወልደ አብርሃም ነው ትሉታላችሁ እንጂ ወልደ ዳዊት ወልደ አብርሃም መሆኑን እስኪ ሰፍራችሁ ቆጥራችሁ አስረክቡን ብለዋቸዋል። እነሱም በእውቀት ፍጹማን አይደሉምና ከግብር ገብቶ ማስረዳት ቢሳናቸው ይልኩበታል። ሶቤሃኬ ተንሥአ ማቴዎስ ከመ ተንሥኦተ ማይ ላዕለ እሳት እንዲል ተናዶ ተነስቶ በዚህ ምክንያት ይጽፋል። አጻጻፉም ስለ አምስት ነገር ነው። ክፍለ ዘመንን ለመናገር በዘር በሩካቤ ተወለደ ብለውታልና ዘእንበለ ይትቃረቡ ተረክበት ፅንስተ እመንፈስ ቅዱስ ለማለት፣ ዮሐንስ የዐብዮ ብለውታልና ዘኢይደልወኒ እጹር ቶታነ አሣእኒሁ እምእገሪሁ ለማለት፣ በብኤል ዜቡል ያወፅኦሙ ለአጋንንት ብለውታልና በመንፈሰ እግዚአብሔር ያወፅኦሙ ለአጋንንት ለማለት፣ አሐዱ እምነቢያት ብለውታልና እግዚአ ነቢያት እንደሆነ ለማጠየቅ። መዋዕለ ጽሕፈት ማቴዎስ ጌታ ባረገ 8 ቢሉ ሲፈጸም፣ 9 ቢሉ ሲጀመር፣ ቀላውዴዎስ ቄሳር በነገሠ በመጀመሪያው ዓመት። ማርቆስ ጌታ ባረገ 11 ቢሉ ሲፈጸም፣ 12 ቢሉ ሲጀመር፣ ቀላውዴዎስ ቄሳር በነገሠ በአራተኛው ዓመት። ሉቃስ ጌታ ባረገ 21ኛው ተፈጽሞ 22ኛው ሲጀመር፣ ቀላውዴዎስ ቄሳር በነገሠ በ14 ዓመት። ዮሐንስ ጌታ ባረገ በ30፣ በ35ም ይላል። ኔሮን ቄሳር በነገሠ በ7 ቢሉ ሲፈጸም፣ በ8 ቢሉ ሲጀመር። ጸሐፍቱም ሁለቱ ከሐዋርያት ሁለቱ ከ70 አርድእት ናቸው። ሐዋርያት ጨርሰው እንዲጽፏት ያላደረገ ሁለቱን ከአርድእት ያጻፈ ስለምን ነው ቢሉ ስለ ክብረ አርድእት። ሐዋርያት ጨርሰው ጽፈዋት ቢሆን 70 አርድእት ለማስተማር በወጡ ጊዜ እኒህማ የአፋ ሰዎች እንጂ ናቸው፣ የውስጥማ ሰዎች ቢሆኑ ደጊቱን ሕገ ወንጌልን ደገኛይቱን ሕገ ወንጌልን ባላጻፋቸውም ነበር ብለው አይሁድ ትምህርታቸውን ከመቀበል በተከለከሉ ነበርና። ያውስ ቢሆን 70 አርድእት ጨርሰው እንዲጽፏት ያላደረገ ሁለቱን ከሐዋርያት ያደረገ ስለምን ነው ቢሉ ስለ ክብረ ወንጌል። 70 አርድእት ጨርሰው ጽፈዋት ቢሆን ይህችማ እንጂ ተርታ ሕግ ናት። ደጊቱማ ሕግ ምስጢረ ታምራትን በቤተ ኢያኢሮስ፣ ምስጢረ መንግሥትን በደብረ ታቦር፣ ምስጢረ ምጽአትን በደብረ ዘይት፣ ምስጢረ ጸሎትን በጌቴሴማኒ ባዩ አዕማደ ምድር በተባሉ በልበ ሐዋርያት እንጂ ቀርታለች እያሉ አይሁድ ደገኛይቱን ሕገ ወንጌልን ከመቀበል በተከለከሉ ነበርና። ያውስ ቢሆን ጸሐፍቱን ከፍ ብሎ አምስት ስድስት፣ ዝቅ ብሎ ሁለት ሶስት ያላደረገ አራት ያደረገ ስለምን ነው ቢሉ ጌታ በአራት በአራት ወገን የሠራው ብዙ ሥራ አለና በዚያ መስሎ ለመናገር። በዚያውስ ላይ ሥርዓተ ምድር ተሰርዐ በሥርዓተ ሰማይ እንጂ ይላል። በሰማይ አራት ጸወርተ መንበር ኪሩቤል አሉና። ምን ነው ይጸውር ድደ ወይነብር ጠፈረ ኩሉ እኁዝ ውስተ እዴሁ አጽናፈ ዓለም በእራኁ እንዲል እሱ ይሸከማቸዋል እንጂ እነሱ ይሸከሙታልን ቢሉ በዘፈቀደ የሚገለጽባቸው መንበሩን ተሸክመው የሚታዩ የሚቀድሱት በጸጋ የሚያድርባቸው ስለሆነ እንዲህ አለ እንጂ የሚሸከማቸውስ እሱ ነው። እሊህም ገጸ ብእሲ፣ ገጸ አንበሳ፣ ገጸ ላህም፣ ገጸ ንስር ናቸው። ማቴዎስ በገጸ ብእሲ ይመሰላል። ወልደ ዳዊት፣ ወልደ አብርሃም እያለ ምድራዊ ልደቱን ይጽፋልና። ማርቆስ በገጸ አንበሳ ይመሰላል። አንበሳ ኑሮው ከሰው ርቆ በምድረ በዳ ነው። ከዚያ ሁኖ ድምፁን ባሰማ ጊዜ እንስሳት ይገሰጻሉ፣ አራዊት ይደነግጣሉ። ማርቆስም ከትምህርት ምድረ በዳ በምትሆን በግብፅ ቀዳሚሁ ለወንጌለ እግዚእነ ኢየሱስ ክርስቶስ ብሎ ባስተማረ ጊዜ ምዕመናን ተገስጸዋል፣ አጋንንት መናፍቃን ደንግጠዋልና። ዳግመኛም አንበሳ ለላህም ጌታው ነው፣ ይሰብረዋል። እሱም ከግብፅ አምልኮተ ላህምን አጥፍቷልና። ከትምህርት ምድረ በዳነቷንም ከዚህ ይናገራሉ። ቀድሞ ሙሴ አሮን፣ ኋላም እለ ኤርምያስ ወርደው ቢያስተምሯት አልተጠቀመችም። በምር መጠቀሟ ፍጹም ጥቅሟ በማርቆስ ነውና። ሉቃስ በገጸ ላህም ይመሰላል። አምጽኡ ላህመ መግዝአ ወጥብሑ ንብላዕ ወንትፈሣሕ ምስሌሁ እያለ ምሳሌውን ይጽፋልና። ዮሐንስ በገጸ ንስር ይመሰላል። ንስር በእግሩ ይሽከረከራል፣ በክንፉ መጥቆ ይበራል። በእግር እንዲሽከረከር እሱም እንደ ወንድሞቹ ወልደ እጓለ እመሕያው ወረደ እምሰማይ ብሎ ይጽፋል። በክንፍ መጥቆ እንዲበር እሱም አካል ከሕልውና ተገልጾለት ቀዳሚሁ ቃል ብሎ ተናግሯልና። አንድም ኦ ንስር ዘእሙር በብርሃነ አዕይንቲከ እንዲል የንስር ዓይኑ ጽሩይ ነው። ሽቅብ ወጥቶ ረቦ ቁልቁል በተመለከተ ጊዜ የሰናፍጭ ቅንጣት ታህል ሥጋ ብትሆን አትሰወረውም። ያችን አንስቶ ይመገባታል። እሱም አካል ከሕልውና ተገልጾለት ንጻ ሥጋ፣ ንጻ ነፍስ፣ ንጻ ልቡና ተሰጥቶት ቀዳሚሁ ቃል ብሎ ተናግሯልና። አቋቋማቸውንም አቀዋወማቸውንም ከዚህ ይናገራሉ። ገጸ ብእሲ አቋቋሙ በምስራቅ ፊቱ ወደ ምዕራብ፣ ገጸ አንበሳ አቋቋሙ በምዕራብ ፊቱ ወደ ምስራቅ፣ ገጸ ላህም አቋቋሙ በሰሜን ፊቱ ወደ ደቡብ፣ ገጸ ንስር አቋቋሙ በደቡብ ፊቱ ወደ ሰሜን። ማቴዎስ ጽፎ ለማርቆስ ደቀ መዛሙርት፣ ማርቆስ ጽፎ ለማቴዎስ ደቀ መዛሙርት፣ ሉቃስ ጽፎ ለዮሐንስ ደቀ መዛሙርት፣ ዮሐንስ ጽፎ ለሉቃስ ደቀ መዛሙርት መስጠታቸውን መናገር ነው። ወንጌል በጥንተ ስብከት የደረሰችበትን መናገር ነው እንጂ ኋላስ ከሁሉ ደርሳለች። በአራቱ አፍላጋት ይመሰላሉ። እሊህ ከገነት ከአንድ ከዕፀ ሕይወት ስር መንጭተው በውህነታቸው ውህነታቸውን ይህን ዓለም ዙረው አጠጥተው እጽዋትን ከይብሰት ወደ ልምላሜ፣ ከልምላሜ ወደ ጽጌ፣ ከጽጌ ወደ ፍሬ ያደርሳሉ። አራቱ ወንጌላውያንም ወንጌልን ከአንድ ከጌታ ተምረው ይህን ዓለም ዙረው አስተምረው ምዕመናንን ከይብሰተ ኃጢአት ወደ ልምላሜ ንስሐ፣ ከልምላሜ ንስሐ ወደ ጽጌ ትሩፋት፣ ከጽጌ ትሩፋት ወደ ፍሬ ክብር ያደርሳሉና። እኒህም ኤፌሶን፣ ግዮን፣ ጤግሮስ፣ ኤፍራጥስ ናቸው። ኤፌሶን ፈለገ ሐሊብ ነው። ርስትነቱም የሕፃናት ርስት ነው። ማቴዎስ በዚህ ይመሰላል። ከመ ሐሊብ ሐለብከኒ ወከመ ግብነት አርጋእከኒ እንዲል በዘር የሚወለዱ የአበውን ልደት ይጽፋልና። ዳግመኛ ሄሮድስ ያስፈጃቸውን የሕፃናትን ነገር ይናገራልና። ግዮን ፈለገ ወይን ነው። ርስትነቱም የአረጋውያን ርስት ነው። ቢጾሙ ቢጸልዩ ሥራቸውን ደስ ብሏቸው የሚሰሩ ሰዎች ርስት ነው።
ማርቆስ በዚህ ይመሰላል። ወይን ያስተፌሥሕ ልበ ሰብእ እንጂ ይላል። ወንጌሉን ሁሉን ደስ በሚያሰኝ በዕርገት ይጨርሳልና በዚህስ ሁሉም ይተባበሩበታል ብሎ ቅብአ ትፍሥሕት መንፈስ ቅዱስ በሚሰጥበት በጥምቀት ይጀምራልና። ጤግሮስ ፈለገ መዓር ነው። ርስትነቱም ጸዊረ ነገር የሚቻላቸው ሰዎች ርስት ነው። ሉቃስ በዚህ ይመሰላል። መዓር እንጂ ክቡር ነው። እሱም አባ ስረይ ሎሙ እስመ በዘኢየአምሩ ይገብሩ ወበትዕግሥትክሙ ታጠርይዋ ለነፍስክሙ እያለ ክቡድ ክቡድ ነገር ይጽፋልና። ኤፍራጥስ ፈለገ ዘይት ነው። ርስትነቱም የሰማዕታት ርስት ነው። ዮሐንስ በዚህ ይመሰላል። ዘይት ጽኑዕ ነው። እሱም ጽንዑ እስመ አነ ሞእክዎ ለዓለም እያለ ይጽፋልና። ዘይት ብሩህ ነው፣ የሰውን ልቡና በትምህርቱ ብሩህ ያደርጋልና። ዳግመኛም ዘይት አራቱን ሽቱ አዋህዶ በመዓዛ አንድ ያደርጋቸዋል። እሱም ወንድሞቹን በምስጢር ይበዘብዛቸዋልና። የሚመነጩበትንም ከዚህ ይናገራሉ። ቦ ዘይወፅእ እምሥራቅ ወየሐውር ለምዕራብ ከመ ይስቂ ዘህየ። ቦ ዘይወፅእ እምዕራብ ወየሐውር ለምሥራቅ ከመ ይስቂ ዘህየ። ቦ ዘይነቅዕ እምሰሜን ወይሰወጥ ለደቡብ ከመ ይስቂ ዘህየ። ቦ ዘይነቅዕ እምደቡብ ወየሐውር ለሰሜን ከመ ይስቂ ዘህየ እንዲል። ማቴዎስ ጽፎ ለማርቆስ ደቀ መዛሙርት፣ ማርቆስ ጽፎ ለማቴዎስ ደቀ መዛሙርት፣ ሉቃስ ጽፎ ለዮሐንስ ደቀ መዛሙርት፣ ዮሐንስ ጽፎ ለሉቃስ ደቀ መዛሙርት መስጠታቸውን ወንጌል በጥንተ ስብከት የደረሰችበትን መናገር ነው እንጂ ከዚህ በኋላስ ከሁሉ ደርሳለች። በአራቱ ነፋሳተ ምሕረት ይመሰላሉ። አራቱ ነፋሳተ ምሕረት በአራቱ ነፋሳተ ምሕረት ይመሰላሉ። አራቱ ነፋሳተ ምሕረት ለሰው ሕይወት ጽንዕ ይሆናሉ። ሕይወት ለመሆናቸው እስመ ነፋሳት ነፍሳቲሆሙ ለማያት እስመ እምሁከተ ነፋስ ዘንስሕቦ ለቁመተ ሥጋነ እስመ ነፋስ ያገዝፎ ለፍሬ እንዲል። ጽንዕ ለመሆናቸው ወገብረ አዕማደ ሰማይ በነፋስ ወይኤምድ በነፋስ እሉ እሙንቱ እለ ይረብብዋ ለልዕልና ሰማይ ይላል። እኒህም በነፈሱ ጊዜ ለሰው አምስት ነገር ይመጣለታል። ጠል፣ ዝናም፣ ሕይወት፣ በረከት፣ ፈውስ። አራቱ ወንጌላውያንም ባስተማሩ ጊዜ ለሰው አምስት ነገር ይገኛልና እንደ ጠል ትምህርት፣ እንደ ዝናም ሥጋው ደሙ፣ እንደ ሕይወት ሕይወት መንፈሳዊ፣ እንደ በረከት በረከት መንፈሳዊ። አንድም መላውም በረከተ ኅብስትን ይጽፋሉና እንደ ፈውስ ፈውስ መንፈሳዊ፣ አንድም ፈውሰ ንስሐ። አራቱ ነፋሳተ ምሕረት ያለሙትን የሚያጠፉ ያለመለሙትን የሚያደርቁ ስምንት ነፋሳተ መዓት አሉ። እሊህም በነፈሱ ጊዜ በሰው አምስት ነገር ይመጣል። ይብሰት፣ ሐሩር፣ ድምሳሴ፣ አንበጣ፣ አናኩ። አራቱ ነፋሳተ ምሕረት ያለመለሙትን የሚያደርቁ ያለሙትን የሚያጠፉ ስምንት ነፋሳተ መዓት እንዳሉ አራቱ ወንጌላውያንም ያስተማሩትን የሚያስክዱ ያለሙትን የሚያጠፉ ስምንት ቤተ አይሁድ አሉ። ኃጥአን፣ መጸብሓን፣ ጸሐፍት፣ ፈሪሳውያን፣ ሰዱቃውያን፣ ረበናት፣ መገብተ ምኵራብ፣ ሊቃነ ካህናት፣ መላህቅተ ሕዝብ፣ ዕልመተ ዝህላን የሚል አብነት ይገኛል። መላህቅተ ሕዝብ ማለት ነው።
እኒህ ባስተማሩ ጊዜ በሰው አምስት ነገር ይታዘዛል። እንደ ይብሰት ይብሰተ አእምሮ፣ እንደ ሐሩር መከራ፣ እንደ ድምሳሴ ደጋግ ሰዎች በሥጋቸው ክፉ ሰዎች በነፍሳቸው የሚጎዱ ሆነዋል። እንደ አንበጣ አላዊ ንጉሥ፣ መናፍቅ ጳጳስ፣ እንደ አናኩዕ ብዝኀ ሰራዊት ስምንቱ ነፋሳተ መዓት በአራቱ ነፋሳተ ምሕረት ተወስነው ተገትተው እንዲኖሩ የስምንቱ ቤተ አይሁድም ትምህርት በአራቱ ወንጌላውያን ትምህርት ተወስኖ ተገትቶ ይኖራልና በአራቱ ባሕርያት ይመሰላሉ። ከአራቱ ባሕርያት የወጣ ፍጥረት የለም፣ ከአራቱ ወንጌላውያንም ትምህርት የወጣ የለምና በአራቱ ማዕዝነ ዓለም ይመሰላሉ። ከአራቱ ማዕዝነ ዓለም የወጣ ፍጥረት የለም፣ ከአራቱ ወንጌላውያንም ትምህርት የወጣ የለምና በአራቱ ከዋክብት ይመሰላሉ። እሊህም ሄልሜልሜሌክ፣ ምልክኤል፣ ምልኤል፣ ናርኤል ይባላሉ። እሊህ ዓመቱን ከአራት ይካፈሉታል። ከአራት ተካፍለው ይመግቡታል። 91 ቀን ከ15 ኬክሮስ ይደርሳቸዋል። ፀሐይን ተከትለው ሥጋዊ ምግብናን ይመግባሉ። አራቱ ወንጌላውያንም ዘመኑን ከአራት ተካፍለው ፀሐየ ጽድቅ ኢየሱስ ክርስቶስን ተከትለው መንፈሳዊ ምግብናን ይመግባሉና በአራቱ ክፍለ ዘመን ይመሰላሉ። ጸደይ፣ ክረምት፣ መጸው፣ ሐጋይ ናቸው። ጸደይ ወርሃ ዘርእ ነው። ማቴዎስ በዚህ ይመሰላል። ምሳሌ ዘርእን ከሁሉ ይልቅ አምልቶ አስፍቶ አብዝቶ ጽፏልና። ዳግመኛም ወርሃ መሬት ነው። እሱም ምድራዊ ልደቱን ጽፏልና። ክረምት ወርሃ ማይ ነው። ማርቆስ በዚህ ይመሰላል። እሱም በጥምቀት ይጀምራልና። መጸው ወርሃ ነፋስ ነው። ሉቃስ በዚህ ይመሰላል። በአምሳለ ነፋስ የሚሰጥ የመንፈስ ቅዱስን ነገር መንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ እያለ ይጽፋልና። ሐጋይ ወርሃ እሳት ነው፣ ደረቅ ነው። ዮሐንስ በዚህ ይመሰላል። መስተጻርር መስተቃርን የሌለበት ደረቅ ቃል ቀዳሚሁ ቃል እያለ ይጽፋልና። በአራቱ አንስተ ያዕቆብ ይመሰላሉ። እነዚህም ልያ፣ ባላ፣ ዘለፋ፣ ራሔል ይባላሉ። ማቴዎስ በልያ ይመሰላል። በመጀመሪያ እንደወለደች እሱም ከሁሉ አስቀድሞ ይጽፋልና። ማርቆስ በባላ አመተ ራሔል ይመሰላል። ከልያ ቀጥላ እንደወለደች ከማቴዎስ ቀጥሎ ይጽፋልና። እሷ እመቤቷን አህላ መስላ እንደወለደች እሱም ቀዳሚሁ በማለት ጌታው ዮሐንስን ይመስላልና። ሉቃስ በዘለፋ አመተ ልያ ይመሰላል። ከባላ ቀጥላ እንደወለደች ከማርቆስ ቀጥሎ ይጽፋልና። እሷ እመቤቷን አህላ መስላ እንደወለደች ምንም እሱ ሽቅብ እሱ ቁልቁል ቢቆጥሩ ልደተ አበውን በመቁጠር ጌታው ማቴዎስን ይመስላልና። ዮሐንስ በራሔል ይመሰላል። ከሁሉ በኋላ እንደወለደች ከሁሉ በኋላ ይጽፋልና። እሷን ፍቅርት በኀበ ያዕቆብ ይላታል፣ እሱንም ረድእ ዘያፈቅሮ ይለዋልና። በአራቱ ብሔረ ነገሥት በስምንቱ ብሔረ ኦሪት ይመሰላሉ። ይህ ሁለት አራት ይሆናል። እንዲህ ያለስ ብዙ አለ ብሎ ሙሴ አራት አድርጎ የጻፈውን ኃይለ ቃሉን አውጣቶ አንድ አድርጎ ጽፎ ዳግም ሕግ ብሎታል። ወንጌልም አራት ሁና ተጽፋ አንድ ሕግ ለመባሏ ምሳሌ ነውና። በ20ው ዐቀብተ ቤተ መቅደስ ይመሰላሉ። አራት አምስት ይሆናሉ። እንዲህ ያለስ ብዙ አለ ብሎ አምስት አራት ይሆናሉ። ሁለቱ ከውስጥ ሆነው ተወካፍያነ መባእ ናቸው። ሰባቱ በአፍአ ሆነው ኢይባእ ሞዓባዊ ወአሞናዊ እስከ ሣልስ ወራብዕ ትውልድ ያለውን ይጠብቃሉ። አራቱ ከስምንቱ፣ አራቱ ከስድስቱ፣ አራቱ ከሰባቱ ቆመ ብእሲ ይሆናሉ። እኒህ አምስት ቦታ ሆነው የማይገባውን የሚገባውን እንዳይገባ እንዲከለክሉ፣ አራቱ ወንጌላውያንም አምስቱን አዕማደ ምስጢር አስተምረው ከምዕመናን ልቡና ክህደት ኑፋቄ እንዳይገባ ይከለክላሉና በአራቱ መሠረታተ ቤተ መቅደስ ይመሰላሉ። ከታች ድልድሉ 7 ክንድ ነው። በዚያው ላይ በ5 ሰው ቁመት ልክ፣ በዚያ ላይ በ6 ሰው ቁመት ልክ፣ በዚያ ላይ በ7 ሰው ቁመት ልክ፣ በዚያ ላይ ቤተ መቅደስ ታንጿል። በቤተ መቅደስ ላይ ብርሃን ሰፍሮ ይታይ ነበር። አራት መሠረት የአራቱ ወንጌላውያን፣ መቅደስ የምዕመናን፣ ብርሃን የጌታ ምሳሌ። አራቱ ወንጌላውያን ባስተማሯቸው በምዕመናን ጌታ ለማደሩ ምሳሌ። በአራቱ ገጻተ ኮኩ፣ በአራቱ ገጻተ ታቦት ይመሰላሉ። ወንጌል በሆሳዕና ዕለት በአራቱ ማዕዝን ትነበባለችና ይህስ ማዕዝን ዓለም ካለው ይገባል ብሎ ወንጌል መሰራቷ ስለ አራት ነገር ነውና ለጥምቀት፣ ለተክሊል፣ ለፍታት፣ ለቁርባን መዋዕለ ጽሕፈት ተናግረናል። አገርም ማቴዎስ በፍልስጥኤም ጀምሮ በህንድ ጨርሷል። ወፈጸማ በህንድ እንዲል ማርቆስ በግብፅ፣ መርቆስ በግብፅ በሮምም ይላል። ሉቃስ በመቄዶንያ፣ ዮሐንስ በኤፌሶን። ቋንቋም ማቴዎስ በዕብራይስጥ፣ ማርቆስ በሮማይስጥ፣ ሉቃስና ዮሐንስ በዮናኒ። ዮሐንስን ለይቶ በጽርዕ ይላል። ይህም እንደ በቅላ እንደ ሐማሴን ጥቂት ጥቂት የቋንቋ መለያየት ነው። ወንጌልሂ ሶበ ተጽሕፈ አሐዱ እምአከለ ወየአክልሂ ይላል። ወንጌል ከአራቱ አንዱ ቢጻፍ በበቃ ነበር፣ ለልጅ ልጅም ይበቃ ነበር። ይህስ እንዳይሆን ካንዱ የሌለው ካንዱ አለ፣ ካንዱ ያለው ካንዱ የለም ብሎ ሶበ ተጽሕፈ አሐደ አራቱ አንድ ሆኖ ቢጻፍ በበቃ ነበር፣ ለልጅ ልጅም ይበቃ ነበር። ቦታ አንድ ሳያደርጋቸው፣ ዘመን ሳያገናኛቸው፣ ቋንቋ ሳያጋጥማቸው አራት አድርገው ጽፈውት አንድ ሆኖ ቢገኝ የእግዚአብሔር ነገሩ የመንፈስ ቅዱስ ምስጢሩ እንደሆነ ሊታወቅ አራት አድርገው ጽፈውታል እንጂ። ሶበ ተጽሕፈ አሐዱ እምአከለ ወየአክልሂ። ከዚህም ሥጋዊ ምግብናን ከሦስት እንደከፈለ መንፈሳዊ ምግብናን ከሦስት ከፈለ። ሰው ከተወለደ ጀምሮ እስከ 20 ዓመት ያለው ምግበ ነፋስ ነው። ብር ብር እያለ የሚሠራውን አያውቅም። ወኢይክል ያእምር ዘውስተ ነፍሱ እንዲል ከ20 እስከ 40 ያለው ዘመን ምግበ እሳት ነው። ማወቁን ያውቀዋል፣ እየተናደደ ይሠራዋል። ከ40 እስከ 60 ያለው ምግበ ማይ ነው። ሰውነቱ እየደከመ ይሄዳል። ተመልሶ የሕፃንነቱን ሥራ ልሥራ ቢል አይቻለውም። ከተወለደ እስከ 20 ዘመን ያለው ከአዳም እስከ ሙሴ ያለው ዘመነ አበው ነው። የሚሠራውንም ሥራውን እንዳያውቀው ጽድቅና ኃጢአት ተለይቶ አይታወቅም ነበር። ምንም እነ ሄኖክ እነ ኢዮብ አንድ አንድ ሰዎች ቢያውቁት፣ ዛሬ ከቤተ መንግሥት የተመከረውን ምክር ሁለት ሦስት ባለሟሎች ቢያውቁት እንጂ ሁሉ እንዳያውቀው። ከ20 እስከ 40 ያለው ዘመነ ኦሪት ነው።
ያ እየተናደደ አውቆ እንዲሠራው በኦሪትም ጽድቅና ኃጢአት ተለይቶ ታውቋል። ሰው እልክ እየገባ የሚሠራው ሆኗልና። ወኀየለ ዝኩ ሕገ ኃጢአት ዘውስተ አባልየ ወፄወወኒ መንገሌሁ እንዲል ከ40 እስከ 60 ያለው ዘመን፣ ከ40 እስከ 60 ያለው ዘመነ ወንጌል ነው። ያ ሰውነቱ እየደከመ እንዲሄድ ኃጢአት ጠፍቷል። ወደክመ ሕጉ ለኃጢአት እንዲል ተመልሶ የሕፃንነቱን ሥራ ልሥራ ቢል እንዳይቻለው ወንጌልንም ሊለውጣት የተቻለው የለምና። ይህን አርእስት 300 ሰጥተዋል። በምን ምክንያት ቢሉ ዲዮቅልጥያኖስ፣ መክስምያኖስ የሚባሉ ሁለት አላውያን ነገሥታት ተነስተው አብያተ ጣዖታት ይትረኀዋ፣ አብያተ ክርስቲያናት ይትዐጸዋ ብለው አዋጅ ነገሩ። አብያተ ክርስቲያናት ተተኮሱ፣ መጻሕፍት ፈለሱ። ከምዕመናንም ወገን የሚሞቱት ሞቱ፣ የሚሰደዱትም ተሰደዱ። ዘመኑም 40 ዘመን ነው። ከመከራው ጽናት የተነሳ ዘመነ ሰማዕታት ብለውታል። ተባርዮን የማያስቀር እግዚአብሔር መፍቀሬ ሃይማኖት ራትዕ ንጉሥ ቆስጠንጢኖስን አነገሰላቸው። አዋጁን በአዋጅ መለሰው። አብያተ ክርስቲያናት ይትረኀዋ፣ አብያተ ጣዖታት ይትዐጸዋ ብሎ። በዘመኑ አርዮስ ወልድ ፍጡር በመለኮቱ ብሎ ተነሳ። በዚህ ምክንያት ጉባኤ በኒቅያ ይሁን ብሎ አዋጅ ነገረ። 318 ሊቃውንት ተሰብስበው አርዮስን አውግዘው ለይተው ሃይማኖትን መልሰው አጽንተው በሚለያዩበት ጊዜ ለመጻሕፍት ሁሉ አርእስት ሰጥተዋል። መልእክተ ያዕቆብ፣ መልእክተ ጴጥሮስ፣ መልእክተ ዮሐንስ፣ መልእክተ ይሁዳ፣ መልእክተ ጳውሎስ፣ ብስራተ ማቴዎስ፣ ብስራተ ማርቆስ፣ ብስራተ ሉቃስ፣ ብስራተ አብ ትሩፍ ረድእ ተናጋሪ በመለኮት ዮሐንስ ወልደ ዘብዴዎስ ፍቁረ እግዚእነ ኢየሱስ ክርስቶስ ብለው። ስለምን ቢሉ የጸሐፊው ደግነት የታወቀ እንደሆን የመጽሐፉም ደግነት ይታወቃል ብለው። ይደልዎ ለዘያነብብ ቅድመ ይዝክር ስሞ ለበዓለ መጽሐፍ ወእምዝ ያንብብ ወይምሃር እንዲል ወንጌል፣ ብስራት፣ ስብከት ቢል አንድ ነው። ወንጌል ብሂል በልሳነ ጽርዕ ወትርጓሜሁ ስብከት እንዲል ዲያብሎስ እንደተሻረ ወልደ እግዚአብሔር እንደነገሠ ሞተ ሥጋ ሞተ ነፍስ እንደጠፋ ትናገራለችና። ልመናው ክብሩ ይደርብንና ከ12ቱ ሐዋርያት አንዱ ማቴዎስ የጻፈው ወንጌል ይህ ነው። ቀጥሎ እንደተጻፈው ነው።